በሚወዳቸው ሰዎች ተከፍቷል። ህልሙን ተነጥቋል። አንድ አይደለም ከሁለት ጊዜ በላይ ከሞት አፋፍ ተርፏል። አንድም ቀን ቢሆን ተዋናይ እሆናለሁ ብሎ አስቦም አያውቅም ነበር። በሕይወት መንገድ ላይ አያልፉም የተባሉትን ቀን አልፎ ከወደቀበት ተነስቶ ተስፋ ሳይቆርጥ ለራሱ ሁለተኛ ዕድል ሰጥቷል። ወደ ሲኒማ ከገባ ገና የአንድ እጅ ጣቶችን አልሞላም። ነገር ግን ስሙን ከወዲሁ ከፍ አድርጎ ሰቅሏል። ትንሹ ሜሲ የተባለ አፍዞ የሚያስቀር ድንቅ የእግር ኳስ መክሊት አለው። ስለ ጎበዝ ተዋናይነቱ እንኳን ወዳጆቹ ጠላቶቹ ይመሰክሩለታል። የግል ሕይወቱ ለብዙዎች ግራ የሚያጋባ፣ ለሚዲያዎች እንቆቅልሽ ሆኖ ለወዳጆቹ ሚስጥር ሆኖ ቀርቷል። ተዋናይ ብቻ አይደለም፣ በርካታ አጫጭር ፊልሞችና የቴሌቪዥን ተከታታይ ድራማዎችን ጽፏል። ቁንጅናውና ቁመናውን እግዜር አላሳነሰበትም። እሱም በጸጋ ተቀብሎ ቁመናውን ውበቱን በመጠቀም modeling ተምሮ በርካታ ማስታወቂያዎችን ሰርቷል። የተወዳጁ የተናፋቂው ድራማ የወፍ ጎጆ አድማቂ ተወዳጁ ተዋናይ ሳዳር ወይም ቢራን ሳናንጉሉ። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? የእናንተው የሆነው ተወዳጁ ቃና መሳጭ ለእናንተ ምርጥ ምርጡን እያሰሰ ካለበት ወደ እናንተ እያመጣ ዛሬ ደግሞ በተወዳጁ በተናፋቂው ድራማ በወፍ ጎጆ ምርጥ የትወና አቅሙን አሳይቶ በርካቶችን ያስደመመ ብዙዎቻችንን ያስደነቀውን የሳዳርን ግለ ታሪክ በስፋት እንመለከታለን። ስለ ቤተሰቦቹ፣ ስለ አስተዳደጉ፣ አልፈታ ያለ እንቆቅልሽ ስለሆነው ስለ ግል ሕይወቱ፣ ለሰራቸው ስራዎች፣ የህይወት አጋጣሚዎች እንዲሁም እውነተኛ ማንነቱ ወደ እናንተ እናደርሳለን። እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ ስለ ሳዳር ማንነት የሚቀር ነገር የላችሁም። በመጀመሪያም ግን ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም like ማድረግ በፍጹም እንዳይዘነጋ። ቪዲዮዎቻችንን like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ቀደም ብሎ ወደ እናንተ ጋር ይደርሳሉ። በቀጣይ የማን ግለ ታሪክ ይሰራ? የፈለጋችሁትን የወደዳችሁትን የተዋናይ ስም በአስተያየት መስጫ ላይ አስቀምጡ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ጥር 1 1996 በቱርኳ ተወዳጇ ከተማ በኢስታንቡል ተወለደ። እናቱም ቤራን ካህኖግሉ ብላ ስሙን አወጣችለት። ሁለት እህቶችና አንድ ወንድም አለው። ቤራን ወይም ሳዳር የቤቱ የስለት ልጅ ነው ማለት ይቻላል። እናቱ እሱን አርግዛ በነበረችበት ጊዜ ከባድ የጤና እክል አጋጥሟት ነበር። እሷን ጨምሮ መላ ቤተሰቡ ልጅሽን ታጣለች ሲባል ተስፋ ቆርጦ ነበር። እናቱ እሱን ለመውለድ ወደ ሆስፒታል በገባችበት ጊዜ ቤተሰቡ በጠቅላላ ተሰብስቦ ወደ ሰማይ አንጋጦ ፈጣሪን እየተማጸኑ ነበር። ወይ ልጅሽን ወይ ራስሽን ምረጭ የተባለችው እናት በመጨረሻም እንደ ሰው ሀሳብ ሳይሆን እንደ ፈጣሪ ፍቃድ ምንም ሳትሆን ከምኗም ሳትጎድል ልጇም ከነጤናው በሰላም ተገላገለችው። ሳዳር በዚህ ምክንያት የስለት ልጅ ነው ተብሎ ፍቅር እየለገሱት በፍቅር አሳደጉት። ሳዳር ከልጅነቱ ጀምሮ ህልሙ አንድና አንድ ነበር። እሱም ጎበዝ እግር ኳስ ተጫዋች የመሆን ነበር። እንደ ነገሩ ፍላጎት ብቻ ሳይሆን አቅሙም ችሎታውም ነበር። በሰፈር በመንደርተኛው የተጨበጨበለት፣ ቤተሰቦቹ ከዓይን ያውጣ የተባለ ጎበዝ እግር ኳስ ተጫዋች ነበር። ከቤት አልፎ ሰፈሩን አስጠርቶ የሚማርበት ትምህርት ቤትን ወክሎ እስከ መጫወት ደርሶ ነበር። ከትምህርቱ ሳይሰንፍ ትምህርቱን በአግባቡ የተማረ፣ ህልሜ ነው ያለውን ኳስ እየተጫወተ አንደኛ ደረጃ ትምህርቱን ጨርሶ ወደ ሁለተኛ ደረጃ ትምህርቱ ተሸጋገረ። እሱ ያሻውን የፈለገውን ሲያደርግ ቤተሰቦቹ አንድም ቀን ቢሆን በውሳኔው ጣልቃ ገብቶ አያውቁም ነበር። ምንም እንኳን ልጃቸው እግር ኳስ ተጫዋች እንዲሆን ባይፈልጉም እሱ ግን ህልሙን መከተል አለበት፣ የፈለገውን ያድርግ ብሎ መንገዱን ተውለት። 2017-18 ላይ ሀገር አቀፍ የትምህርት ቤቶች የእግር ኳስ ውድድር ላይ የሚማርበትን ትምህርት ቤቱን ወክሎ ተሳተፈ። በእያንዳንዱ ጨዋታ ኮከብ ሆኖ አስገራሚ የእግር ኳስ ችሎታውን አሳየ። ያሰበውን ነገር ህልሜን ያለውን ነገር ለማግኘት መንገዶች እየተከፈቱ መሰለ። ክለቦች ገና ዝግጅቱ ሳያልቅ እሱን የራሳቸው ለማድረግ መፎካከር ጀመሩ። እሱም የበለጠ አቅሙን ለማሳየት ጓጓ። የሚማርበትን ትምህርት ቤት እንዲያሸንፍ እያደረገ ለፍጻሜ ጨዋታ በቃ።
ያ የፍጻሜ ጨዋታ ለአንዴና ለመጨረሻ ጊዜ ሕይወቱን ወደ ሌላ አቅጣጫ የቀየረ፣ ህልሜ ነው ካለው ከሚወደው እግር ኳስ ለአንዴና ለመጨረሻ ጊዜ ያሰናበተው ነበር። በዛ በተረገመ ቀን እግሩ ላይ ከባድ ጉዳት ተጎዳ። ሜዳ ውስጥ የነበሩ ተጫዋቾችም አዘኑለት። ጨዋታውን ለመመልከት ቦታው ላይ ተገኝቶ የነበሩ ቤተሰቦች የልጃቸውን አሰቃቂ ጉዳት ተመልክተው ልባቸው ተሰበረ፣ ዓይናቸው በእንባ ተሞላ። የዛኔ ነበር እግር ኳስን ለአንዴና ለመጨረሻ ጊዜ የተሰናበተው። ፈጣሪ ፈቅዶ ዳግም ሰው ሆኖ ለመራመድ በቅቶ እንደገና እግር ኳስ እጫወታለሁ አለ። ቤተሰቦቹ፣ ወዳጆቹ በጠቅላላ በፍጹም ወደ እግር ኳስ ሕይወት አትመለስም ብሎ እሱ ላመጹበት የሚወዳቸውን የሚሳሳላቸውን ቤተሰቦች ተማጸናቸው፣ ለመናቸው። ነገር ግን በተቃራኒው የቤተሰቦቹ ልመናና የቤተሰቦቹ ምክር እሱን አሳመነው። ጎበዝ የእግር ኳስ ተጫዋች የመሆን ህልሙ እዛ ጋር ተቋጨ። ተጎድቶ ሕክምና ላይ በነበረበት ጊዜ አብዛኛውን ጊዜ ያሳለፈው ፊልሞችን በማየት መጽሐፍ በማንበብ ነበር። ከሁሉም በላይ መጽሐፍ የማንበብ ፍላጎቱ ጨምሮ የራሱ የሚላቸውን ታሪኮችን፣ የፊልም ጽሑፎችን መጻፍ ጀመረ። በመጨረሻም ከህመሙ ሙሉ በሙሉ አገግሞ ወደ ትምህርት ዓለም ተመልሶ አንደኛና ሁለተኛ ደረጃ ትምህርቱን በሚገባ ተምሮ ፊልም ሳይንስና ቲያትር መማር ጀመረ። ትምህርቱን በሚገባ እየተማረ ሲመጣ ለትወና ለፊልም ያለው ፍቅር እየጨመረ መጣ። አስተማሪዎችን የሚያስገርም፣ ተማሪዎችን ወቸው ጉድ የሚያሰኙ የቲያትርና የፊልም ጽሑፎችን እየጻፈ ሁሉንም አስደመመ። በኢስታንቡል ዩኒቨርሲቲ ትምህርቱን ጨርሶ ከወጣ በኋላ የራሱ ጽሑፍ የሆኑትን አጫጭር ፊልሞችን መስራት ቻለ። ነገር ግን እነዛ ስራዎች በሕይወቱ ላይ ያን ያክል ለውጥ የሚያመጡ አልነበሩም። የራሱ ጽሑፎችን፣ ድራማዎችን፣ ፊልሞችን ለመስራት እላይ ታች አለ። ስፖንሰር ፈለገ። አንድ አለው ያለው ሰው አልነበረም። እሱም ተስፋ ሳይቆርጥ አቅጣጫውን ቀይሮ ወደ ፊልም ኢንዱስትሪ ለመግባት modeling ተማረ። ቁመናው፣ ቁንጅናው ሁሉ ነገር የሰጠ ነበርና በ modeling የ6 ወር ኮርስ በሚገባ ወሰደ። እንደ ዕድል ሆኖ እቅዱም ሰርቶለት የወፍ ጎጆ ተወዳጁ ድራማ ሊሰራ ዝግጅት ላይ ያሉ ዳይሬክተሩ የሳዳርን character ማን ይሁን የሚሰራልኝ እያለ ተጨንቆ በነበረበት ጊዜ ከእሱ ጋር ተገናኙ። እንግዲህ እድልና ዕጣ ፈንታ ሲገናኙ እንዲህ ነው ማለት ነው። ሳዳርም ወደዚህ ትልቅ ድራማ ዘሎ ከመግባቱ በፊት ራሱን በትወናው ማስተማር እንዳለበት አስቦ በራሱ አጫጭር ፊልሞች በትወናው ራሱን ፈተሸ። ሲጓጓም ሲፈራው የነበረው የቀረጻ ቀን ደረሰ። የመጀመሪያ ስራውን ለመስራት ቻለ። ከ2022 እስከ 2023 Three Sister፣ በቱርክኛ ስሙ Yedi Kız Kardeş፣ በቃና ስያሜው ተወዳጁ የወፍ ጎጆ ድራማ ላይ የመጀመሪያ የሆነውን ስራውን እንደ ሳዳር በመሆን ሰራ። በወፍ ጎጆ ተወዳጁ ድራማ ላይ ባሳየው ድንቅ የትወና አቅም ሌሎች ፊልሞችና የተከታታይ ድራማዎች ላይ ለመስራት ታጨ። በዛው ዓመት 2022 በርካታ ሽልማቶችን ጠራርጎ የበላ፣ የተመልካችን የድራማ ጥማት የቆረጠለትን የተባለውን ተወዳጁን ድራማ ሴን ያስማ ባኪ ወይም በእንግሊዝኛ ስሙ In Good Hands እንደ ጋስራም በመሆን እሱም በበኩሉ ምርጥ ያለውን ምርጡን አቅም አሳየ። ቀጠለና ከ2023 እስከ 2024 ፊን ያሳ የተሰኘ ተወዳጅ የቴሌቪዥን ተከታታይ ድራማ ከተወዳጆቹ የፋዝሌት ልጆች ተወዳጁና ምስኪኑ ተዋናይ ሴናን እንዲሁም በተናፋቂው በጥቁር ፍቅር ድራማ ራሷን አሳይታ በአጓጊውና በመሳጩ ድራማ በሚስጥር ደግሞ አይላኑና ድንቅ ብቃቷን ካሳየችው ከአይላ ጋር በመሆን ደረጃውን የጠበቀ ምርጥ የቴሌቪዥን ተከታታይ ድራማ ሰሩ። እንግዲህ እስካሁኗ ሰዓት ድረስ እሱ የሰራው እነዚህን ሶስት ስራዎችን ብቻ ነው። ከሁሉም በላይ ግን የእሱ አትኩሮቱ ጽሑፍና የማስታወቂያ ስራዎችን ነው። በርካታ የማስታወቂያ ስራዎችን ይሰራል። እንዲሁም ለብዙ ዓመታት ሲጽፋቸው የነበሩት ፊልሞችን፣ የቴሌቪዥን ተከታታይ ድራማዎችን ለተመልካች ለማብቃት ሽር ጉድ እያለ ነው። ስለ ግል ህይወቱ፣ ስለ ፍቅር ህይወቱ ሲጠየቅ ብዙውን ጊዜ ድብቅ አድርጎ ነው የሚይዘው። ምክንያቱ ደግሞ የሀገሬ ሰው እንደሚለው ሁሉን ደጅ አታሰጣም እንደሚለው እሱን ጨምሮ በቁጥር 10 የማይሞሉ ቱርክ ውስጥ አሉ የተባሉ ተዋናዮች የግል ህይወታቸውን የግል ነው ብሎ ሚስጥራቸው አድርገው ይዘዋል። ሌላው ቢቀር ወዳጁ ነኝ አውቀዋለሁ የሚለው ሰው ራሱ ስለሱ የግል ህይወት የተጣራ መረጃ የለውም። 1 ሜትር ከ80 ሴንቲሜትር ሲረዝም ክብደቱም 77 ኪሎ ሲሆን 29ኛ ዓመቱን ካከበረ ሰነባብቷል። ውድ የቃና መሳጭ ቤተሰቦች ሳዳርን እንዴት አገኛችሁ? እስኪ ሳዳርን የምትወዱ ሳዳርን የምታደንቁ፣ በስራው የምትወዱት like በማድረግ ፍቅራችሁን ግለጹ። የሳዳር ግለ ታሪክ እንዴት ነበር? ሀሳብ አስተያየቱን ያስቀምጡ። በቀጣይ የማን ግለ ታሪክ ሰራ የፈለጋችሁትን የወደዳችሁትን የተዋናይ ስም በአስተያየት መስጫ ሳጥን ላይ ያክሉበት። ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ደረጃቸውን የጠበቁ ስራዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮዎቻችንን like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብለው ቀደም ብለው ወደ እናንተ ጋር ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ በቆንጆ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።